ሞት በየዕለቱ እየሰማን መጨረሻችን ምን ይሆን እያልን መጥተናል። የሀገሬ ሰው አሟሟቴን አሳምረው ማለቱ ለካ ወዶ አይደለም። በሀገር ቤትም ሆነ በባህር ማዶ የወገናችን ሞት ከሞቱ አሟሟቱ እያሰኘን ከርመናል። ባለፈው ሳምንትም በጀርመን ባየር ክሮናህ ከተማ በሚገኝ የስደተኞች መጠለያ ካምፕ ውስጥ እናትና ልጅ በስለት ተወግተው ከዛም አልፎ በሳት ተለኩሰው ሕይወታቸው ስለማለፉ ሰምተናል። ምን ትቻል ምድሪቱ እንዲሉ የወለደ አንጀትና የአካል ክፋይ ይህንን ሐዘን በምኑ ይቻለው? እንደው ፈጣሪ ጽናቱን ይስጥ እንጂ። ሟች ሃይማኖት ገብረ እግዚአብሔር ኑሯን ለማሸነፍ ሀገር ቤት የወለደቻቸውን ሁለት ልጆችና አለሁ ደርሼላቸዋለሁ ላለቻቸው ወላጆች የከበደባቸውን የኑሮ ቀንበር ለማቅለል ስደትን መርጣ ጀርመንን መዳረሻዋ ካደረገች 7 ዓመታትን አስቆጥራለች። ሕጋዊ ሆና ዜግነት እስክታገኝ የመኖሪያ ስፍራዋን ባየርን ክሮናህ ከተማ የሚገኘው የስደተኞች መጠለያ ካምፕ ውስጥ ነው። በዚህ ስፍራ ላይ ግንቦት 15 2013 ያልተጠበቀ ነገር ተከሰተ። የቀድሞ ፍቅረኛዋ እሷንና ልጇን በስለት ወግቶ ጉዳት አደረሰ። ይህም አልበቃ ብሎት ቤንዚን በማርከፍከፍ እሳት ለኮሰባቸው። ይህን ዘግናኝና አሰቃቂ ግድያ የፈጸመው የ34 ዓመቱ ሞሮኳዊው ግለሰብ የቀድሞ ፍቅረኛውን የሃይማኖትንና የጨቅላ ልጇን ነፍስ ብቻ ሳይሆን በግፍ የነጠቀው የእሷን እጅ የሚጠብቁ በአደራ አያቶቻቸው ጋር የተቀመጡ የሁለት ልጆቿንና የወላጆቿን ተስፋና ህልም ጭምር ነበር አብሮ የገደለው። ግለሰቡ ድርጊቱን ከፈጸመ በኋላ በራሱም ላይ ቤንዚን በማርከፍከፍ ጉዳት ያደረሰ ሲሆን በፖሊስ ቁጥጥር ስር ውሎ ወደ ሆስፒታል ተወስዷል። በ30ዎቹ መጀመሪያ ዕድሜ ላይ የነበረችው ሟች ሃይማኖት ላለፉት 7 ዓመታት ገደማ በስደተኞች ካምፕ ውስጥ ኖራለች። አልፎልኝ የልጆቼንና የቤተሰቦቼን ሕይወት ቀይራለሁ፣ ወደ ሀገሬ በደስታ እገባለሁ የሚል የእሷ ምኞትና የልጆቿና የቤተሰቦቿ ደግሞ ሃይማኖት ወደ ሀገር ቤት ስትመጣ ስለሚያደርጉላት መስተንግዶ፣ ስለሚገልጹላት ናፍቆትና ፍቅር ሁልጊዜም ቢያስቡም በአንዱ የቀን ጎዶሎ እናት፣ ልጅ፣ ተስፋና ምኞት የሆነችውን ነጥቆ በሳጥን የታሸገ አስከሬኗን እንዲረከቡ ፈረደባቸው። የእናት ሐዘን በምን ቃል ይገለጻል? ምንስ ቃል ያጽናናቸዋል? አለእናት የቀሩት ልጆቿስ ሐዘኑን እንዴት ይቻሉት? እናት አንድ ልጄን የልጅ ልጄን ተነጠቅኩ እያሉ በሐዘን እርር ድብን ብለው ሲያለቅሱና አባት አንድ ልጄን አንድ ዓይኔን አጠፉት እያሉ ሲያነቡ ማየት ምንኛ ይከብዳል። ፈጣሪ አጽናኝ መልአክ ይላክላቸው እንጂ። ይህንን አሰቃቂ ወንጀል ተከትሎ በጀርመን የሚታተመው የፍራንክ ፖስት ዕለታዊ ጋዜጣ ባወጣው እትም የኮበርግ የወንጀል ምርመራ ፖሊስና አቃቢ ሕግ በእናትና ልጅ ግድያ የ34 ዓመቱ ሞሮካዊ ግለሰብ ላይ ምርመራ እያደረገ እንደሆነ ዘግቧል ሲል ቢቢሲ አስነብቧል። ግለሰቡ በአስጊ የጤና ሁኔታ ላይ ቢሆንም በአቃቢ ሕግ የእስር ትዕዛዝ መውጣቱን ጋዜጣው ጽፏል። ፍራንክ ፖስት ጋዜጣ የ31 ዓመቷ ሴትና የ2 ዓመት ልጇ እሁድ ምሽት 11 ሰዓት ከ45 በመኖሪያ ክፍላቸው ውስጥ መሞታቸውን ገልጾ ግለሰቡ እናትና ልጅ ወደሚኖሩበት ቤት ህንፃ በማምራት በቢላ ወግቶ ሳይገላቸው እንዳልቀረ ከፍተኛ ጥርጣሬ መኖሩን ጠቁሟል። በወቅቱ በህንፃው ውስጥ የነበሩ ሌሎች ሶስት ሴቶች ተሯሩጠው በመውጣት ለፖሊስ እንደደወሉም ጋዜጣው ጠቅሷል። በእናትና ልጅ መኖሪያ ቤት ውስጥ እሳት የተነሳውም በዚህ ጊዜ ነበር ብሏል። ግለሰቡ ሆነ ብሎ እናትና ልጅ ላይ እሳት እንደለኮሰ ፖሊስ ጥርጣሬ እንዳለው ፍራንክ ፖስት ዘግቧል። የእናትና ልጅ አስክሬንም የተገኘው በእሳት አደጋ ሰራተኞች ነበር። እንደ ጋዜጣው ከሆነ ግለሰቡም ከእሳት ውስጥ ለማምለጥ ከበረንዳው ላይ ለመዝለል ሲሞክር በደረሰበት ጉዳት ለሕይወቱ አስጊ ሆኗል ይላል። የእናትና ልጅ የአስከሬን ምርመራ ውጤት የ2 ዓመቷ ሕፃን በቢላ በመወጋቷ ሕይወቷ ሲያልፍ እናቷ ግን በስለቱ ጉዳት ቢደርስባትም እሳቱ ከተነሳ በኋላ ሕይወቷ ማለፉን ያሳያል ተብሏል። የመኖሪያ ሕንፃውም በእሳቱ የደረሰበት ጉዳትም በ50 ሺህ ዩሮ ወይንም ከ2 ሚሊዮን 600 ሺህ ብር በላይ እንደሚገመት ጋዜጣው አክሏል። የሃይማኖት ሞትን ተከትሎ ቢቢሲ የቅርብ ጓደኞቿን ጠይቆ እንደዘገበው ትህትና ጸጋው የሃይማኖት የቅርብ ጓደኛ ነች። የምትኖረውም በጀርመን ባየርን ክሮናህ ከተማ ነው። መኖሪያዋም ከስደተኞች ካምፑ 5 ደቂቃ ያህል ቢያስኬድ ነው። ሃይማኖትና ልጁ ተገደሉ ከተባለበት ሰዓት 5 ሰዓታት ቀደም ብሎ ማለትም ከቀኑ 8 ሰዓት ገደማ ተደዋውለዋል ከትህትና ጋር። በወቅቱም ልጇን ይዛ ስትወጣ እገልሻለሁ ሲል እንደዛተባት አጫውታት ነበር። ነገር ግን እስከምታውቀው ድረስ ግለሰቡ የአእምሮ ጤና ችግር ስለሌለበት ይህን ይፈጽማል ብላ አላሰበችም ነበር።
እንዲህ የከፋ ነገር ያመጣል ብዬ ስላላሰብኩ በፖሊስ የተያዘ ጉዳይ ስለሆነ አትፍሪ፣ አይዞሽ ብዬ አጽናናኋት ትላለች ትህትና ጸጋው። ከሰዓታት በኋላ የሄሊኮፕተርና የእሳት አደጋ መኪና ድምፅ ሰማች። ብቅ ብላ ተመለከተች። ሁኔታው ግራ ቢያጋባትም በኮቪድ-19 የተያዘ ሰው ለማንሳት ነበር የመሰላት። ወደ ቤት ተመልሳ ስትገባ የጽሁፍ መልእክቶች ደረሷት። የስደተኞች ካምፕ እሳት ተነስቷል የሚል። ወደምታውቃቸው ሰዎች ስልክ ደወለች። ጉድ ሰራን የሚል መልስ ነበር ያገኘችው። በቀጥታ ወደ ስፍራው አመራች። በቦታው ስትደርስ ፖሊሶች የእናትና ልጅን አስከሬን እያወጡ ነበር። ግለሰቡ እናትና ልጅን ቤታቸውን ሰብሮ ገብቶ በጩቤ ደረታቸው ላይ ወግቶ ነበር የገደላቸው። ከዚያም እሳት ለኮሰ። ግን ሟቾቹ የመለብለብ አደጋን የደረሰባቸው፣ እርሱም ቤንዚን አርከፍክፎ ራሱን አቃጥሏል ስትል ትህትና ለቢቢሲ ተናግራለች። ትህትና እንደምትለው ግለሰቡ የሃይማኖት የፍቅር አጋር ነበር። ለወራቶች የዘለቀ ግንኙነት ነበራቸው። በካምፑ ውስጥ ሁለቱም ለየብቻ ነበር የሚኖሩት። እርሷ በሴቶች ክፍል፣ እርሱም በወንዶቹ። ነገር ግን ጎረቤት ነበሩ። ግንኙነታቸው ግን አልዘለቀም። በባህልም በባህሪም ልዩነት ባለመግባባታቸው ተለያዩ። እርሱ ግን ከእርሷ ጋር መለያየት አልፈለገም። ሁኔታው ያሰጋት ሃይማኖትም ለሕይወቷ እንደምትፈራ በተለያዩ ጊዜያት ለፖሊስ እያለቀሰች አመልክታለች። አልቅሼ ሳስረዳቸው የአእምሮ ሕክምና ያስፈልግሻል፣ ወደዚያ ሂጂ አሉኝ በማለት በአንድ ወቅት እንደነገረቻት ጓደኛዋ ትህትና ታስታውሳለች። እንደ ትህትና ከሆነ ባለፈው ሳምንት ማክሰኞ ፖሊስ ጣቢያው አማርኛ ተናጋሪ አስተርጓሚ ቀጥሮ በዚሁ ጉዳይ ላይ 2 ሰዓታት የፈጀ መጠይቅ አድርገውላትም ነበር። ነገር ግን መንግስት ቦታ ካልቀየረ በስተቀር በግል ፍላጎት ሌላ ቦታ መሄድ ባለመቻሉ ሃይማኖት እዚያው ለመቆየት ተገዳለች። ትህትና እንደምትለው በግድያው የተጠረጠረው ሞሮካዊ በቅርቡ ያቀረበው የጥገኝነት ጥያቄ ተቀባይነት አግኝቶ በስራ ላይ ነበር። በስደተኛ ካምፕ ውስጥ የተለያየ የአእምሮ ጤና ችግር አሊያም የባህል ልዩነቶች ያሉባቸው ሰዎች በአንድ ላይ ስለሚኖሩ መሰል አደጋዎች እንደሚከሰቱም ትህትና ለቢቢሲ ተናግራለች። ከዚህ ቀደምም አንድ አፍጋኒስታዊ መገደሉንም አስታውሳለች። ሌላኛዋ የሃይማኖት የቅርብ ጓደኛ ወንደሰን ፋንታሁን ነዋሪነቱ በጀርመን ሙኒክ ከተማ ሲሆን ከሃይማኖት ጋር ትውውቃቸው ጀርመን ከገባችበት ጊዜ ይጀምራል። ላለፉት 5 ወይንም 6 ዓመታትንም ዘልቋል። ወንደሰን ለዓመታት በዚያው መጠለያ ካምፕ ውስጥ ነበር የሚኖረው። መጠለያ ካምፑ የገባው ከእርሷ ቀደም ብሎ ነበር። ጥሩ ጓደኛሞችም ነበሩ። ተገደለችበት ከተባለው ሰዓት 20 ደቂቃ ቀደም ብሎ ደውላለት ነበር። ነገር ግን መንገድ ላይ በመሆኑ ስላልተመቸው ስልኩን አላነሳው። ለመጨረሻ ጊዜ ግን ቅዳሜ ዕለት ነበር ያወሩት። ያለችበትን የስደተኛ ካምፕ ለመቀየር ደብዳቤ ማስገባት እንዳለባት ተመካክረው ነበር። ሃይማኖት ስጋት እንዳላት ለእርሱና ለሌሎች ጓደኞቿ ትነግራቸው እንደነበር የሚናገረው ወንደሰን ቦታ ለመቀየር ለፖሊስ ማመልከቻ አስገብታ በሂደት ላይ ሳለች ነው የተገደለችው ይላል። ወንደሰን በካምፑ የእሳት አደጋ መነሳቱን ዜና እንዳነበበና ለማጣራት ጓደኞቹ ጋር ሲደውል ገደላቸው የሚል መልስ እንዳገኘም ተናግሯል። እነርሱ እንደሆኑ አልተጠራጠርኩም ነበር። ምንም የማታውቅ የ2 ዓመት ልጅ ግን ይህ ይደርስባታል ብዬ አልገመትኩም ይላል ወንደሰን። ሃይማኖት ለሰዎች የተሰጠች መልካም ሰው ነበረች፣ ጥሩ ጓደኛዬም ነበረች ሲል ወንደሰን ይገልጻል። ከሞሮኳዊ ግለሰብ ጋርም በእርሷ አማካኝነት ትውውቅ እንደነበረውና ልጁም መልካም ሰው ነበር፣ ልጇን ይንከባከባል፣ ግን የባህል ልዩነቶች ነበሩ፣ ሴት ሌላ ሰው ማየት የለባትም ይል ነበርና ሲል የነበራቸውን ግንኙነትም ያስታውሳል። በዚህ ምክንያት ሁለቱም አብረው መኖር እንደማይችሉ ተነጋግረው ተለያይተው ነበር። ይሁን እንጂ ግለሰቡ ከአንድም ሁለቴ ሶስቴ ድብደባ ፈጽሞባት እንደነበር ወንደሰን አስታውሷል። በመጀመሪያ ለፖሊስ ስታመለክት ፖሊሶች ልጁ አጠገቧ እንዳይደርስ ማድረግ ወይንም ሌላ መፍትሄ መፈለግ ይችሉ ነበር። በማይገባ የፖሊሶች ቸልተኝነት እርሷንና ልጇን አሳጥቶናል ሲል ይወቅሳል። አሁን ጓደኞቿ የሃይማኖትንና የልጇን የሃናንን አስከሬን ወደ አዲስ አበባ ለመላክ ገንዘብ ካሰባሰቡ በኋላ በዛሬው ዕለት ጠዋት አስከሬኗ አዲስ አበባ ደርሷል። የሐዘን በረዶ የወረደባቸው ቤተሰቦችም ዛሬ ጠዋት አስከሬኗን ተቀብለዋል። በነገው ዕለትም የቀብር ስነ ስርዓቷ ይፈጸማል ተብሏል። ለሟች ሃይማኖትና ለጨቅላ ልጇ ሀናን ነፍስ ይማር እያልን ለቤተሰቦቿና ለልጆቿ መጽናናትን እንመኛለን።